አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች፣ በክርስቶስ ቤተሰቦቼ፣ ዘመዶቼ ሁላችሁ እንደምናላችሁ። ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ ቆላስይስ መጽሐፍን እየተማርን ነበር የነበር ነው። የሐዋርያ ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 12 ላይ ቆመናል። ከቆምንበት እንቀጥላለን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትና ርኅራሄን ቸርነትና ትሕትናን የዋህነትና ትዕግስትን ልበሱ። እንግዲህ እንደ እግዚአብሔር ልጆች ወይም እንደ እግዚአብሔር ምርጦች ራሳችሁን ቁጠሩ ነው የሚለው። ሰው ራሱን ከጠላ፣ ሰው ለራሱ ቦታ ካልሰጠ፣ እኔ አጋንንት አለብኝ፣ እኔ ሰይጣን አለብኝ፣ እኔ መንፈስ አለብኝ እያለ አንድ ሰው ቅዱስ ሊሆን አይችልም። ምክንያቱም ሁልጊዜም ቢሆን ሕይወት የሚወጣው ከልብ ነው። ልባችሁን አጥብቃችሁ ጠብቁ፣ የሕይወት መውጫ በዛ ነው ይላል እግዚአብሔር ቃል። ልባችን ውስጥ ለራሳችን ከፍተኛ የሆነ መቃብር ቆፍረን ከሆነ በፍጹም በቅድስና ልናብብ አንችልም። ነገር ግን እንደ እግዚአብሔር ምርጦች ራሳችሁን ቁጠሩ ነው የሚለን። በክርስቶስ የተቀደሰ ክርስቶስ የሞተለት ዋጋ የከፈለለት የእግዚአብሔር ምርጥ ነኝ እኔ ብላችሁ ከማመን ተነሱ ይለንና እንደ እግዚአብሔር ምርጦች ደግሞ እምነቱ ብቻ ሳይሆን ኑሩት ነው የሚለው። ቅዱሳን ሆናችሁ፣ ቅዱሳን ማለት ለእግዚአብሔር የተለየ ኑሮ ይኑራችሁ። ሰዎች ኑሯችሁን፣ አካሄዳችሁን፣ አስተሳሰባችሁን፣ አነጋገራችሁን እያዩ እግዚአብሔር ከእናንተ ጋር እንደሆነ ክርስቶስ በእርግጥም እንዳዳናችሁ እንዲገነዘቡ አድርጓቸው ማለት ነው። የተቀደሰ የተለየ ኑሮ፣ ዓለም ላይ ካለው ከመመሳሰል የተለየ በጎ ኑሮ። ያ የተለየውን ኑሮ በዝርዝር ይገልጸዋል። እሱ ምንድነው? የተወደዳችሁ ናችሁ። ሰው ሁሉ እስላሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ አድቬንቲስቱም፣ ካቶሊኩም፣ ኦርቶዶክስም የሚወዳችሁ መሆን አለባችሁ። ለአንዱ ወገን ፍቅርና መሬት፣ ለአንዱ ደግሞ ጠላትና አይናችሁ የሚቀላ መሆን የለበትም። በግብዝነት የተሞላ ፍቅር ሳይሆን ለሰው ሁሉ አይደለም ለሰው ለእንስሳት ሳይቀር የጥጋብ ምክንያት ከቻላችሁ መሆን አለባችሁ። ሰዎች በእናንተ መደሰት አለባቸው ነው። የተወደዳችሁ ሰዎች የሚወዷችሁ ሁኑ ነው። እንደ እግዚአብሔር ምርጦች ስትኖሩ፣ ለእግዚአብሔር የተለየ ወይም ቅዱስ ኑሮ ለመኖር ስታስቡ መወደድ ይጨምርላችኋል መንፈስ ቅዱስ። ስለዚህ የተወደዳችሁ ትሆናላችሁ ይልና ምሕረትና ርኅራኄን ቸርነትን ትህትናን ትለብሳላችሁ። ምሕረትን ትለብሳላችሁ ማለት ይቅር ትላላችሁ ነው። በተለየ በተገኘ አጋጣሚ ችግሮች ቢገጥሟችሁ ያን ችግር ትፈታላችሁ። ቅር ቢላችሁ ይቅር ትላላችሁ። ብታስቀይሙ ምሕረት ትጠይቃላችሁ። ይሄ እንዲህ አይነት ቀላል ልብ፣ ያልተወሳሰበ ልብ ይኖራችኋል። እንደዚሁም ደግሞ ለሰው በጎ ማድረግ ምሕረትን ያሳያል። ቸርነት ታደርጋላችሁ። ቸርነት ደግሞ በቃ በጎ ሁልጊዜ በጎ የመስጠት ልምምድ ነው። የመስጠት ህይወት ነው። ከሚጠበቀው በላይ የመክፈልና የመስጠት ህይወት ቸርነት ይባላል። እሱን እያደረጋችሁ ትህትና ደግሞ ትልቆች ሆናችሁ ለእግዚአብሔር ቅዱሳን ሆናችሁ እንዲሁ የተወደደ ሆናችሁ ግን ራሳችሁን ደግሞ ዝቅ አድርጋችሁ በማሰብ ሳትገበዙ መኖር ትህትና ይባላል። የዋህነት ደግሞ ሰዎችን በቅንነት ማየት፣ ይሄ ይጎዳኛል፣ ይሄ ያጠፋኛል፣ ይሄን አልወደውም፣ ይሄ የኔ ብሔረሰብ ሰው አይደለም፣ ይሄ የኔ ቤተሰብ አይደለም እያላችሁ ሳትለዩ ለሰዎች ሁሉ ክፍት positive የሆነ አመለካከት ይኑራችሁ። የዋህነት ያንን ይወክላል። ትዕግስት ደግሞ አስቸጋሪ ሰዎች በዙሪያችሁ ሲገጥሟችሁ የምትችሉ የትዕግስት ልብስ የምትችሉ ሁኑ። ትዕግስታችሁ የሚያልቅ፣ ስሜታዊ ሆናችሁ የምትሳደቡ፣ ቶሎ የምትጣሉ፣ የሰራችሁትን የምታፈርሱ፣ ከማህበሩ የምትወጡ፣ ከአገልግሎቱ የምትወጡ፣ ሁሉን ከፍ አድርጋችሁ የምትሄዱ ስሜታዊ ሳይሆን ትዕግስትን የለበሳችሁ ሁኑ ነው የሚለው። እመቤታችን ቅድስት ድንግል ማርያም በዚህ አይነት መልክ ነው የምናውቃት የምናየናት። ትህትናና ትዕግስትን ለብሳው ነው። ትህትና ልብስሽ፣ ፍቅር ውበትሽ፣ ጽንስ ያዘለላል ሰላምታ ድምፅሽ ብለን ያመሰገናት ለዚህ ነው። ልጇ ኢየሱስ ክርስቶስ እንደዚሁ በትህትና ያጌጠ ነው። በሞት ፊት በመስቀል ፊት በትህትና ሄዶ በድል የተመለሰ ነው። በትዕግስቱ ደግሞ ብዙዎቹን ግብዞችና አስቸካሪዎች ፈተና አልፎታል ጌታችንና ይሄ የትልቁ ክርስቶስን የመልበስና የመምሰል ማሳያ ነው። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። እንደ ሰው ከባልንጀራችሁ ከጓደኞቻችሁ ወይም ከሰው ጋር በቤተክርስቲያንም ቢሆን በስራ ቦታ ቤተሰብም ከሰው ጋር ስትኖሩ የምትነቅፉበት ወይም የተቆጣችሁበት ነገር ቢኖር ይቅር ተባባሉ፣ ተነጋግራችሁ ይቅር ይቅር ተባባሉ እንጂ ያንን ቂም ተሸክማችሁ የምትቃጠሉ የምታጠፉ አትሁኑ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ይህን ስታደርጉ ክርስቶስ እናንተን ይቅር ማለቱን አስቡ። ኃጢአተኞች እና ጠላቶች ሆነን ሳለን በልጁ ሞት የታረቀን እግዚአብሔር አብ አለ። እንደገና ክርስቶስ መስቀል ላይ ደግሞ ምንሰራውን የማናቅ ለእኛ ይቅርታን አድርጓል። ስለዚህ ይህን አስባችሁ እናንተም ሰዎች ሲሳሳቱና ሲጎዱ ይቅር ማለትን ልመዱ ነው የሚለው። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። የፍጻሜ ማሰሪያ ማለት ሁሉ ነገር የሚጠቃለለው በፍቅር ነው። ሰውን የምትወዱት፣ ለሰው የምታስቡት፣ የምትታገሱት፣ የምትሸከሙት፣ የምትመጸውቱት፣ ለእሱ የዋህና ቸር መሆን የምትችሉበት አጠቃላይ አቅሙ ፍቅር ነው። ሰዎች ስትወዱ ነው። እና የፍቅር ልብስ ይኑራችሁ ነው። እናንተ የምትስቡ ሁኑ። ልክ እንደ ማግኔት በብረት ማግኔትን እንደሚስበው እናንተም በፍቅር ሰዎች የምትስቡ በዙሪያችሁ ሰዎች የሚከቡ ይሁኑ። በዚህ ልክ ሰዎችን የምትወዱ የፍቅር ማሰሪያ የለበሳችሁ ሁኑ። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። አንድ አካል እንድትሆኑ ማለት ክርስቶስ ራስ ነው። አንድ አካል መሆን ደግሞ ቤተክርስቲያን መሆን፣ ኤቅሌሻ መሆን፣ የተጠራ ወገን መሆን፣ በኢየሱስ ክርስቶስ ራስነት የተጋጠመ አንድ ቤተሰብ መሆን፣ እጅ፣ እግር፣ ጣቶች መሆን ማለት ነው። እኛ ሁላችን እርስ በርሳችን አንድ አካል ነን። አንዳችን የአንዳችን አካል ነን። የክርስቶስ ሰላም ነው ይህንን አካል ይግዛው ነው የሚለው። ምክንያቱም አካል ሰላም ሲሆን ነው ሰላም የሆነው። አንዱ ሲታመም አንዱ ይታመማል፣ አንዱ ሲቆረጥ አንዱ ይቆስላል። ልክ እንደዚሁ ማለት ነው። አካል ሰላም ሲሆን ነው። ስለዚህ የእናንተም የቤተክርስቲያንም ሰላም በክርስቶስ የተሞላ ይሁን ነው። የክርስቶስ ሰላም ነው ቤተክርስቲያንን ሰላም የሚያደርጋት። የክርስቶስ ሰላም ነው ማህበራትን ሰላም የሚያደርጋቸው። የክርስቶስ ሰላም ነው ቤተሰብን ሰላም የሚያደርገው። ክርስቶስ የሌለበት ሰላም የለም። ዓለም የሚሰጠው ሰላም አጭበርባሪው፣ ውሸታሙ፣ አስመሳዩ ግብዙ ሰላም ነው። ተወስዶ በኋላ መግቢያ መውጫ የሚያሳጣ። ልክ የሎጥ ምርጫ ጊዜ ሰዶም ሰላም ነበረች፣ ግን በኋላ ሰዶም ባዶ እጁን ያስቀረችው ከተማ ነች፣ በእሳት ስትቃጠል። ሎጥ ብቻውን የለፋበትን ንብረት ትቶ ነው የወጣው። አብርሃም አንድ ሆኖ ወጥቶ በዝቶ ሲባረክ፣ ሎጥ ግን ያለውን ሁሉ በእሳት ፈጅቶ አቃጥሎ ነው የተመለሰው። እና ይሄ ምንድን ነው? የክርስቶስ ሰላም ካልሆነ በስተቀር ዓለም የሚሰጠው ሰላምና ስጦታ ምንም ጊዜያዊ እንደሆነ ነው የሚያሳየው። የምታመሰግኑም ሁኑ፣ ሁሌ ምስጋና ይኖራችሁ። እግዚአብሔርን በሰራላችሁ ነገር አመስግኑት። ደግሞ ባልሰራውም በቃ በተፈጥሮ አመስግኑት። የሰማዩን ከፍታ አይታችሁ ትልቅ አምላክ አለኝ በሉ። አንድ አባት ድንጋዩን ሳየው እግዚአብሔር ጠንካራ ነገር እንደሰጠኝ ይሰማኛል ብለዋል። ላመስግን ካላችሁ እግራችሁ ስር ያለው ድንጋይ ለምስጋና ይበቃችኋል። ቤታችሁ፣ ቤተሰቦቻችሁ፣ ጤናችሁ፣ የአየር ንብረቱ፣ ሰላሙ፣ ፀሐዩ፣ ንፋሱ ምስጋና ነው። ይሄ ራሱ መስቀሉ፣ ማዳኑ፣ ሞቱ፣ የክርስቶስ ፍቅር ምስጋና ነው። የምስጋና ምክንያት ነው እና የምታመሰግኑ ሁኑ ይላል። እግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብም እርስ በርሳችሁ አስተምሩና ገስጹ። እግዚአብሔርን ቃል በደንብ የምታውቁ ሁኑ ነው። በየቀኑ የእግዚአብሔርን ቃል ለማወቅ የሚፈልግ ልብ ነው የእግዚአብሔር ቃል በሙላት የሚኖርበት። ማሰሮ ተሸክመው እንስራ ተሸክመው ወደ ወንዝ ወደ ምንጭ ሲሄዱ ውሃ ተሸክመውበት ይመጣሉ። ግድ ውሃውን ለመሸከም እንስራው ክፍት ሆኖ ወደዛ መሄድ አለ፣ ባዶ ሆኖ እዛ መሄድ አለበት። ልክ እንደዚሁ እናንተ ፍላጎትና መሻት ሲኖራችሁ የቃሉ ሙላት በውስጣችሁ ይኖራል። ያ የቃል ሙላት ደግሞ በጥበብና በማስተዋል እንድትናገሩ ያግዛችኋል ነው የሚለን እግዚአብሔር ቃል። እርስ በርሳችን አንዳችን አንዳችን የምንናገርበት ይህን በእግዚአብሔር ቃል ስንናገርና እንዲሁ ስንናገር ይለያያል። ሰሞኑን የ live stream ትምህርት ነበረን እና ምሕረት ስለማድረግ ስንማር እንታረቀኝ ልታረቅ እንታረቅ ብላችሁ መልእክት ላኩ። ብዙ ሰዎች እንታረቅ የሚለው መልእክት በላኩ ጊዜ የተቀየሟችሁ ሰዎች ልባቸው በጣም ነው የተነካው። እና አንዳንድ የእግዚአብሔር ቃል እንዴት የሰዎችን ልብ እንደሚነካ በጥበብና በእግዚአብሔር ቃል መነጋገርና መገሰጽ በጣም ብዙ ውጤት ያመጣል። ልጆችን ያሳድጋል፣ ቤተሰብን ያስተካክላል። ቀላል አድርጋችሁ እንዳታዩት። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። መዝሙርና ዝማሬ ለምንለየው መዝሙር መዝሙረ ዳዊት ነው። የነቢያት መዝሙራት አሉ። የአዲስ ኪዳን የእመቤታችን መዝሙራት፣ እነዚህ መዝሙሮች ይባላሉ። እና ከነዚህ መዝሙራት ደግሞ ዝማሬዎች ይወጣሉ።
ሰዎች ከዚህ እየቀዱ ዜማ እየሰጡ የሚያደርጓቸው መዝሙራት አሉ እና በእነዚህ ለእግዚአብሔር ተቀኙ ነው። ትናንት ከጥንት ጀምሮ የነበረውን የአባቶቻችሁን አምላክ የእናንተን የልጆቻችሁን አምላክ በምስጋና ታጥቃችሁ አገልግሉት። በመዝሙርና በዝማሬ መንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ትዘምሩ። መንፈሳዊ ቅኔ አለ፣ ዓለማዊ ቅኔ አለ። ይሄኛው ግን መንፈሳዊ ቅኔ ነው። በልባችሁ አያችሁ፣ በልባችሁ ለእግዚአብሔር ዘምሩ። አፍ ብቻ ሳይሆን ልብም ይዘምራል ማለት ነው። ምንድነው ሳምራዊቷ ያለችው? ጌታ ያላት ለሳምራዊቷ እኛ ለምናውቀው እንሰግዳለን። ለምታውቁት ዘምሩ፣ ለምታውቁት ከልባችሁ ለምታምኑት ከልባችሁ ዘምሩ ይልና እግዚአብሔር አብንም በእርሱ እያመሰገናችሁ በቃልም ቢሆን በስራም የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት። እግዚአብሔር አብን በምትወደው ልጅ ስም አመሰግናለሁ እያላችሁ ስታመሰግኑት እንደገና የምታደርጉትን በቃልም በኑሮም ሁሉ በኢየሱስ ክርስቶስ ስም አድርጉት ይላል። ምክንያቱም አጠቃላይ ኑሯችሁ ከመንፈሳዊ ጥቃት ነፃ ይወጣል። ኢየሱስ ክርስቶስ ስሙ ሲጠራ የመንፈስ አሰራር ይቀጠቀጣል። የዲያብሎስ አፍ ይዘጋል። የሞት ደጅ ይንቀጠቀጣል። የሲኦል ደጅ ይዘጋል። በሰው ልብ ያለ ክፋት ይሸበራል። ስለዚህ በኢየሱስ ክርስቶስ ስም የምታደርጉትን አድርጉ። በር ስትዘጉ፣ ቤት ስትሰሩ፣ አጥር ስታጥሩ፣ ዕቃ ስትገዙ በኢየሱስ ክርስቶስ ስም ባርኩት። ስሙን ጠርታችሁ ቀድሱት። አያችሁ፣ እግዚአብሔር አብንም በምትወደው ልጅ በጌታችን በክርስቶስ አመሰግናለሁ በሉ። ቅዳሴያችንም ላይ ይሄ አለ። አቤቱ በአንድ ልጅ በኢየሱስ ክርስቶስ ስም እናመሰግንሃለን ይላል ቅዳሴ እግዚእ። እና በኢየሱስ ክርስቶስ ስም አመስግኑት እግዚአብሔር አብን ብሎ ጳውሎስ ይህንን ብሩክ የሆነ የምስጋና ሐሳብ እንዲሁ ያሳየናል። እንግዲህ ቀሪውን ደግሞ የሚቀጥለው እንማራለን። ይቆየን። ይህንን ክፍል 8ን ዛሬ እዚህ ላይ ተምረናል። ቸርነቱን ያበዛልን ምሕረቱን ያገነንልን የአባቶቻችን አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። መንፈሳዊ ሰው የሆነ ስንመጣ ማዕበል በሕይወታችን በገጠመን ቁጥር የበለጠ ጠንካሮች እየሆነን እንመጣለን። የውቅያኖስ ዳርቻ ድንጋዮችን ይዋቸው ምን ያህል ጠንካሮች ናቸው። በየቀኑ ውሃ ይመታቸዋል። በየቀኑ ውሃ ይዞት የሚመጣው ጠጠርና የመሬት አሸዋ ይመታቸዋል። ግን በዛ ውስጥ ግን የበለጠ ጠንካሮችና ደግሞ ሲያዩዋቸው የሚያምሩ ይሆናሉ። የሰው ልጆች ብዙ ጊዜ የሚዝናኑባቸው ቢቾች እዛ አካባቢ ናቸው። ማዕበል የመታው መሬት ምቹ ነው። ሰው በሕይወት ማዕበል እየተመታ ሲመጣ ለቤተሰቡ ምቹ፣ ለቤተ ክርስቲያን ምቹ፣ ለአገልግሎት ምቹ፣ ለፖለቲካው ምቹ ነው።